የዋሃብያዎችን ሸር እና ተንኮል አይተን እንመለስ።
የማጥቃት ፕሮፓጋንዳ ጠላት ላይ ሌላ ጠላትን ማስነሳትን ዓላማ ያደርጋል። ለመረዳት እንዲመች ነው ከፋፍለን እያየን ያለ ነው። አንደኛ ማሳመን ራሱ ነው ማጥቃት ፕሮፓጋንዳ ዓላማ። ሁለተኛ ከተከላካይነት ስሜት ውስጥ ማቆየት ነው። ወንጀለህ አጥቅተህ ከሰህ ስትሄድ ያኛው ወገን መልስ መስጠት አይደለሁም ማለት የመከላከል defense ውስጥ ነው የምትከተው ማለት ነው። ቀጥሎ ስነ ልቦናቸው ማናጋት ነው። በምትሰራቸው መረጃዎች እና ፕሮፓጋንዳዎች የነዛን የተቀናቃኝ ወገን ስነ ልቦና ማናጋትን ኢላማ ያደርጋል። ቀጥሎ በሽኩቻ መጥመድ፣ እርስ በርስ ከፋፍለህ ጊዜ አድርገህ በተሰራባቸው ፕሮፓጋንዳ ምክንያት እየተወዛገቡ ከዛው እንዳይወጡ ማድረግ ማለት ነው። ሌላው የ resource ምንጫቸውን ማስደረግ ነው። ምክንያቱም ተቀናቃኝ ላይ ነው ጥቃት እየተፈጸመ ያለው። ጥቃቱ አካላዊ ሳይሆን ፕሮፓጋንዳ ነው። እዚህ ሰዓት ላይ አንዱ powerful እንዲሆኑ የሚያገዛቸው resource ነው፣ ሀብታቸው። ያላቸውን ሀብት ማስደረግ ካልቻሉ ተመልሰው powerful ይሆናሉ ከሚል መነሻ ነው ይሄ። ስለዚህ የ resource ምንጫቸውን፣ ሀብታቸውን ምንጭ target አድርጎ እንዲዳከም መስራት ነው በሚዲያ በኩል። ሌላው ከትግል ሜዳ ማስወጣት ነው። ትግል ሜዳ የሆነው influence እያደረገ ያለን አካል በሚሰራ ፕሮፓጋንዳ ከትግል ሜዳ ማስወጣት አለ። ቀጥሎ ያለው ተቀናቃኝ ላይ የመጣ ፕሮፓጋንዳ አንዱ ያለ መሪ ማስቀረት፣ መሪያቸውን target አድርገህ ጥርጣሬ እንዲታይ፣ እንዳይታመን፣ ሰው እንዲሸሸው ወዘተ አድርገህ ያለ መሪ ታስቀራቸዋል። ሰዎች ከራቁ፣ ከተበተኑ፣ ከተጠራጠሩ፣ ምናገባኝ ካሉ፣ ሲቆላጠር አልቁ ምናምን ሲሉ practically በዛን ሰዓት ወይም በአጠቃላይ ያለ መሪ መቅረት ይፈጠራል ማለት ነው። ይህም ብቻ አይደለም፣ መበተን የሚባለው ማለት መበታተን፣ በሚሰራው ፕሮፓጋንዳ መበታተን። ሌላኛው ተባባሪ ማለት ነው። ጠላት ነው፣ ጥቃት ነው ምናምን አይደለም። ጥቃቱን ስትፈጽመው አንደኛ እንዳይታመን አድርገኸው ከሆነ አካል ነው የምታርቀው፣ የምታጠቃው። ከዛ በኋላ ግን ወደ ራስ ማምጣት ቀጥሏል። ተባባሪ ማድረግ፣ ከአንተ ወገን ማድረግ። ይህም ብቻ ሳይሆን የማጥቃት ፕሮፓጋንዳ ማሳሳትንም ዓላማ ያደርጋል። ጠላት አንተን ሊያጠቃ ዝግጅት ያደርጋል። ስለዚህ በምትሰራው ፕሮፓጋንዳ የተሳሳተ ግምት፣ የተሳሳተ አቋም፣ የተሳሳተ እምነት፣ የተሳሳተ አካሄድ ውስጥ ከገባ አንተ ላይ የሚደርሰው burden፣ ጫና፣ ጥቃት ይቀንሳል የሚል መነሻ የማሳሳት ባህሪንም ይዟል ማለት ነው። ሌላው የማጥቃት በኋላ ግን ወደ ራስ ማምጣት ቀጥሏል። ተባባሪ ማድረግ፣ ከአንተ ወገን ማድረግ። ይህም ብቻ ሳይሆን የማጥቃት ፕሮፓጋንዳ ማሳሳትንም ዓላማ ያደርጋል። ጠላት አንተን ሊያጠቃ ዝግጅት ያደርጋል። ስለዚህ በምትሰራው ፕሮፓጋንዳ የተሳሳተ ግምት፣ የተሳሳተ አቋም፣ የተሳሳተ እምነት፣ የተሳሳተ አካሄድ ውስጥ ከገባ አንተ ላይ የሚደርሰው burden፣ ጫና፣ ጥቃት ይቀንሳል የሚል መነሻ የማሳሳት ባህሪንም ይዟል ማለት ነው። ሌላው የማጥቃት ፕሮፓጋንዳ ጠላት ላይ ሌላ ጠላትን ማስነሳትን ዓላማ ያደርጋል። ጠላት ላይ ማለት ነው። ሌላኛው የማጥቃት ፕሮፓጋንዳ ዓላማ እጅ ማሰጠት ነው። እጅ ማሰጠት በተለያየ መልኩ ስታጠቃው ስነልቦና ጦርነትም ጋር እንዳየነው በሚሰሩ ስራዎች ምክንያት ይሄ ነገር አያዋጣም፣ ይሄ ነገር ዋጋ ያስከፍላል፣ ይሄ ነገር አለቀልኝ፣ ይሄ ነገር እያለ እንዲቆምና እጅ ሰጥቶ እንዲቆም ማድረግ ነው። በዚህ መልኩ የሚሰሩ የማጥቃት ፕሮፓጋንዳ ዓላማዎች ናቸው ማለት ነው። ተቃራኒ ወገን ላይ እንደገና የማጥቃት ፕሮፓጋንዳ ከሚሰራባቸው ዓላማዎች ማለት የተወሰኑትን አለ። አንደኛ ወጥመድ ውስጥ መክተት ነው። የሆነ trap ውስጥ መክተት ነው የማጥቃት ፕሮፓጋንዳ ዓላማ። ሁለተኛ ማዋረድ ነው። Humiliate አድርገህ አርፎ እንዲቀመጥ፣ በሰው ውስጥ ያለው ኢሜጁ ተቀባይነት ወርዶ አዲሱ የተዋረደውና ዝቅተኛው ቦታ እንዲይዝ ማለት ነው። ፍርሃትን መፍጠር ነው። ጥርጣሬ መዝራት፣ መቆጣጠር፣ ማድረግ፣ ማሳመን ማለት ነው። ማሳሳትም አለ፣ ቅድም እንዳየነው ማታለል አለ፣ አፍ ማዘጋት፣ ተስፋ ማስቆረጥ፣ ማታለል፣ አቋምን ማስለወጥ፣ አንድነታቸውን መበታተን፣ ማዘናጋት፣ ያልጠበቁት ነገርን እንዲመጣባቸው፣ የሚጠብቁትን ነገር ሌላ reality ውስጥ የሌለ ነገር ሊሆን ነው፣ ሊደረግ ነው ብሎ ሌላ ዓለም ሲጠብቁ ቀድሞ ማለፍ ሊሆን ይችላል፣ ጠልፎ መጣል ሊሆን ይችላል፣ ሊተገበር ይችላል ማለት ነው። ሌላው የጊዜ፣ የጉልበትና ሌሎች ሀብቶችን እንዲያባክኑ ማስደረግ። ካላባከኑ ወደ እኛ ስለሚያውሉ burden ኡ ከፍ ይላል። ስለዚህ ወደ እኛ ከማዋላቸው በፊት እዛው እንዲያባክኑ ማድረግ አንዱ የማጥቃት ፕሮፓጋንዳ ዓላማ ሆኖ ይጠቀማል። ሌላኛው ግራ መጋባት ነው፣ confusion ማለት ነው። በትክክል ምን እየሆነ እንደሆነ ካወቀ ለዛ react ያደርጋል፣ ፕላን ያደርጋል። በትክክለኛው መንገድ target ን የሚመታ ነገር ይዞ መጥቶ ያደናቅፈናል። ስለዚህ ይህን ከማድረጉ በፊት confusion መፍጠር ነው። ሌላው ማስጨነቅ ነው። አንዱ ሰዎች ጭንቀት ውስጥ ሲገቡ react አድርገው አደጋ በማያደርሱበት ሁኔታ ጭንቀቱ control ሊደረግ የሚችል፣ finally ወደ ተስፋ መቁረጥ ሊመራ የሚችል አይነት ጭንቀትን መተግበር አለ፣ ማስጨነቅ አለ። ሌላው የማደናቀፍ፣ ማደናቀፍ በተለያየ መልኩ በፕሮፓጋንዳ አማካኝነት የፈለጉበት ቦታ እንዳይደርሱ መንገድ ላይ ማስቀረት ውስጡ የያዘ ነው። ሌላኛው ችግራቸውን ማባባስ ነው። ችግርን ማባባስ፣ በዛው በተደረገው ሜዳ እንዳይወጡ ማድረግ፣ እዛው መያዝን በውስጡ ይዟል። ኢላማ የሚደረጉ ጉዳዮች
እንደሰማችሁት እንግዲህ የዋሃብያዎች ኡስታዞች እንደዚህ ናቸው። ዓላማዎቻቸው እንደዚህ ነው። ከተዘረዘሩት ውስጥ፣ እሱ ከዘረዘራቸው ውስጥ ወንጅለህ ማጥቃት ይላል። ጥፋት ባታጠፋም ልክ ሙስሊሞቹ እኔ ላይ አሁን እንደሚያደርጉት ማለት ነው። መጽሐፍቶቻቸው ሲነበቡ ራሳቸውን ወነጅሉህና ከዛ ጥፋተኛ ብለው ያጠቁሃል ማለት ነው፣ ያሳድዱሃል። ስነ ልቦናህን ለማናጋት ይሞክራሉ። በሽኩቻ እንድትጠመድ የማድረግ ስራ መሰራት አለበት አለ። የገቢ ምንጫቸውን ማድረቅ አለ። ይህ tactical አካሄዳቸው ነው። እንደገና ደግሞ ከትግል ሜዳ እንድወጣ እነሱ social media ውን everything ነገሮችን መጠቀም ይፈልጋሉ። አንተ ደግሞ እንዳትጠቀም የማድረግ ስልት መስራት፣ ያለ መሪ ማስቀረት፣ እረኛውን ምታ በጎቹ ይበተናሉ ስለሚል ማለት ነው። ዋናውን አውራውን መምታት፣ መበታተን፣ በሐሰት ፕሮፓጋንዳ በትኗቸው። እንደዚህ አይነት የዋሃብያዎቹ ስትራቴጂ ነው። ጠላት ላይ ጠላት ማስነሳት፣ እነሱ ጠላት ያሉት ላይ ደግሞ ሌላ ጠላት መፍጠር ማለት ነው። ወጥመድ ውስጥ መክተት፣ ማዋረድ፣ አርፎ ተቀምጦ እኛን እንዳይነካ የማድረግ ስራ መሰራት አለበት። ተስፋ ማስቆረጥ፣ አንድነታቸውን መበታተን፣ መከፋፈል፣ ማዘናጋት፣ ያልተጠበቁ ነገር እንዲመጣባቸው ማድረግ፣ ጠልፎ መጣል፣ ሽኩቻ ውስጥ መጨመር፣ ግራ ማጋባት፣ ማሳሳት፣ ማደናገር፣ ማስጨነቅ፣ ተስፋ ማስቆረጥ፣ ችግሮቻቸውን እንዲባባሱ ማድረግ አሪፍ ነው ብሎ እንግዲህ ኡስታዛቸው ኮርስ እየሰጠ ነው። አይቃወሙትም። ይሄንን ጀግናቸው ነው። ምክንያቱም ወሃብያ የተመሰረተው በማሳደድ፣ በመግደል፣ በማረድ፣ በማዘናጋት፣ በማደናገር፣ በማጭበርበር፣ በመዋሸት፣ በፕሮፓጋንዳ ላይ ሰዎችን በማደናገር ነው። ምንም አያውቁትን በተለይ ይሄ የዋሃብያ መመሪያ ነው። አቡ ሃይደርን እንስማው።
ባንዲራ ከምድር በላይ ከፍ ብሎ የሚውለበለብበትን፣ ዓለም በሸሪዓ የምትዳኝበትን ቀን አላህ ያቅርብልን። የኩፍር ስርዓት ከነ ተከታዮቹ ተንኮታክቶ ከምድረ ገጽ ላይ ጠፍቶ ኢስላም የበላይ የሚሆንበትን አላህ ሳያሳየን አይግደለን። የኢስላም የበላይ ለመሆን እኛም ህይወታችንን፣ ገንዘባችንን፣ ጉልበታችንን ለመስጠት ወደ ኋላ የማንል ጀግኖች አላህ ያድርግልን። ጠላቶቻችንን አላህ እርስ በርስ ያባላቸው፣ የሙስሊሞች ምርኮ ገንዘብ ያደርጋቸው። ወንድም እህቶቻችንን ከጠላት ሴራ አላህ ይጠብቃቸው። وصل اللهم وسلم على نبينا محمد وعلى آله وصحبه وسلم።
ዘወትር ፍጹም ሰላምን እግዚአብሔር ይሰጣት ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን። ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን። እግዚአብሔር የዕለት ዕለት ምግባቸውን ይሰጣቸው ዘንድ ስለ ተራቡና ስለ ተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። እግዚአብሔር የትዕግስትን ፍጻሜ ትምህርትን ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከመዓትም ተመልሶ ፍጹም ዕረፍትን ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን እንማልዳለን።
የእኛ ቤተ ክርስቲያንና እንግዲህ የእነሱ ጸሎታቸው ራሱ ምን ያህል ልዩነት እንዳለው ከዚህ መረዳት ትችላላችሁ። እፎይ አንድነታችሁን በትናለው ብሏል ብለው ለሚያራግቡ አድርሱላቸው። አዎ፣ በሐሰት ፕሮፓጋንዳ እኛን ለማጥቃት ለመጣችሁ አካላት እንበትናችኋለን። በሐሰት ለወነጀላችሁን፣ በሐሰት አብራችሁ ለተደባበራችሁ፣ ህብረት ላደረጋችሁ አቀጥሉ አቀጥሉ። ምክንያቱም በሐሰት እየከሰሳችሁን ስለሆነ።